የኢትዮጵያ የማዕድን መገኛ ቦታዎች ጠቋሚ ካርታ እብነበረድ፣ የድንጋይ ከሰልና ወርቅ ላይ የቤንሻንጉል ጉሙዝ ክልልን ያመለክታል። በክልሉ በባህላዊ ወርቅ አምራቾች በኩል በየዓመቱ ከፍተኛ መጠን ያለው ወርቅም ለብሔራዊ ባንክ ይገባል። የ2014ን ብንመለከት እንኳን 23 ኩንታል ወርቅን ማስገባት ተችሏል። ከዚህ አፈጻጸም በመነሳት በ2015 ከፍተኛ መጠን ያለው ምርት የሚጠበቅ ቢሆንም በበጀት ዓመቱ የመጀመሪያ ወራት ማለትም ሐምሌና ነሐሴ 2014 ላይ 317 ኪሎ ግራም ወርቅን ወደ ብሔራዊ ባንክ ለማስገባት ታቅዶ ማሳካት የተቻለው ግን 110 ኪሎ ግራም ብቻ ነው።
ያለፉት 2 ዓመታት በትንሹ በአማካይ በ2 ወር 300 400 ኪሎ ግራም አምርቶ ወደ ብሔራዊ ባንክ፣ ወደ Commercial Bank የሚልክ ክልል ምን አጋጥሞት ነው በዚህ 2 ወር 100 ኪሎ ግራም ብቻ ያመረተው?
ይህንን ችግር መነሻ በማድረግ ለቀጣይ መፍትሄ ማስቀመጥን ዓላማ ባደረገው መድረክ ወርቅን ለማውጣት ፍቃድ ወስደው በልዩ አነስተኛ ተደራጅተው እየሰሩ ያሉ 81 ገደማ ማህበራትና ተወካዮቻቸው ተሳትፈዋል። ለአሰራር ያልተመቼ ያሉትንም ሀሳብ እንዲሁ አንስተዋል።
የአስከባተር ጉድለት፣ የማሽነሮች ጉድለት፣ የተለያዩ ማሽኖችም ያስፈልገናል። ዋና ጠላታችን ደግሞ በነዳጅ ነው። ነዳጅ አሁን በሌትር ብትጠይቅ 150 ነው። ወፍጮ አለን፣ መኪና አለን።
ነዳጅ አልጠፋም፣ ግን ባሻጥር ስለሆነ በየቤቱ በየወገንተኝነት እያሳለፉ በዚህ እዚህ እኛ ጋር በውድ ዋጋ ነው የሚደርሰን። ቀጥታ ለማህበራት ነዳጅ የሚደርስበትን እንትን ቢፈጠር።
ማህበራት ይህንን ይበሉ እንጂ የክልሉ መንግስት የወርቅ ግብይትን በተመለከተ ፍቃድ ወስደው ወርቅ ከሚያዘዋውሩት ባለፈ ህገወጥ የወርቅ ዝውውር እንቅስቃሴ አለ ይላል።
የተለያየ አሻጥር የሚሰራበትና ለተለያየ የጸረ ሰላም ኃይል ወርቅ በተለያየ ዋጋ እየገዙ የሚያዘዋውሩ በርካታ ሰዎች አሉ። መልሶ ግን መሳሪያ ወይም ጥይት ተገዝቶበት ወደኛ እንትን ያደርጋሉ። ስለዚህ እንደዚህ አይነት ሰዎች ወርቅ በግራም ስንት ነው ብሎ አይጠይቁም። የፈለጉትን መክፈል ይችላሉ። እንዲህ እንዲህ አይነት ነገሮች አለ እያስተዋልን ያለ ነው።
ህገወጡን እንቅስቃሴ መግታት የሚቻለው መንግስት በሚያደርገው ቁጥጥር ብቻ ሳይሆን አምራችና አዘዋዋሪዎችም በሚያደርጉት የጋራ ጥረት መሆኑ ተነስቷል። መንግስት ፖሊሲን በማሻሻል ዘርፉን እየደገፈ መሆኑን ከግንዛቤ በማስገባት ከህገወጥ ተግባር መቆጠብ ያስፈልጋል ብለዋል የማዕድን ሚኒስትሩ።
በሁሉም ክልል ደረጃ ያሉ ወጣቶች፣ የክልሉ ዜጎች የሚያመርቱትን ወደ ባንክ ማምጣት አለባቸው። ሁለት ነገር፣ ወርቅ የግለሰብ አይደለም፣ ያስቀጣል። በአዋጅ ላይ በግልጥ ተቀምጣለች። ወርቅ መያዝ አትችሉም፣ መሸጥ ነው የምትችሉት። ማምረት፣ መሸጥ፣ መያዝ አትችሉም። ኮንትሮባንድ ማድረግ አትችሉም። ከዚህ በኋላ ወደ ኦፕሬሽን እንገባለን። እያንዳንዱን አምራች፣ እያንዳንዱን አዘዋዋሪው ወደ ፍተሻ ስንገባ እንዳትከስሩ፣ መንግስት ይወርሳል። መያዝ አትችሉም ብቻ ሳይሆን እጃችሁ ያለውን ካልሸጣችሁ መንግስት ይወስዳል። የመንግስት ንብረት ስለሆነ አዋጁም ስለሚያግድ በመሀል የሚመጣውን ደላላና አዘዋዋሪ የሚባለው እንደተባለው 5፣ 6፣ 7 ከ50 ግራም በታች ያለውን ሰብስቦ እንዲሸጥ ካልሆነ በስተቀረ 50 ግራም፣ 60 ግራም፣ 100 ግራም አምርታችሁ ለምን እንደው የማትሸጡት? 35% ከዓለም አቀፍ ዋጋ በላይ እየተሰጣችሁ ያለ ለምን እንደው እንደዛ የምታደርጉት ነው። አንዱ I think ሊቆጫችሁ ይገባል። ይሄ የሀገር ሀብት ስለሆነ ማለት ነው። እስቲ የትኛው አርሶ አደር ነው ስንዴ አምርቶ በኮንትሮባንድ የሚሸጥ? የለም። ይሄ ነገር የመጣው ከውጪ በማይሆን መንገድ ወደ እናንተ የመጣው የሌብነት መስመር ሰንሰለት ነው። አስወግዱ። ይሄንን የሀገራችሁ resource ነው። ሀገራችሁ ነው የሚያድግበት፣ እናንተ ናችሁ የምታድጉበት፣ ቤተሰቦቻችሁ፣ ክልሉ ነው የሚያድግበት። ያመረታችሁትን ወደ ብሔራዊ ባንክ ለቴክኖሎጂ ላላችሁት ደግሞ የሚያመርት ኩባንያ ማሽን ገዛለሁ፣ ዶላር ፈልጋለሁ ካለ ያመረተውን ከ Commercial Bank እንወስዳለን። ያመረተውና የሸጠውን ይታወቃል። 45% በዶላር፣ 55% በብር እንሰጣለን። ማሽን እንዲገዛ የማሽን issue ካለ፣ የቴክኖሎጂ issue ካለ።
በመንግስት መዋቅር ውስጥም ሆኖ በህገ ወጥ ስራው እየተሳተፉ ያሉ ግለሰቦች የሀገር ሀብት መሆኑን በማሰብ እጃቸውን ሊሰበስቡ ይገባል ነው የተባለው። የነዳጅ ጉዳይን በተመለከተም
የነዳጅ ጉዳይ ለእያንዳንዱ ኩባንያ በወርቁ መልክ 5 ኪሎ ግራም የሚያመርተውን፣ 10 የሚያመርተውን ወደ ማደያ ሳይገባ ቦርድ ስለሚመራ ነው ማውቀው። ለአምራቹ ቀጥታ ማሽን ውስጥ እንጨምራለን። ኤክስካቫተር ከሆነ ኤክስካቫተር ውስጥ ኖክ እንዲጨምር እናደርጋለን ወይ ቶታል እንዲጨምር እናደርጋለን እንጂ እናንተ በራሳችሁ ቦቴ ነዳጅ ነጋዴ አይደላችሁም። እናንተ የወርቅ አምራች ናችሁ።
ስለዚህ ምን እናደርጋለን? ለእያንዳንዱ ማሽን የሚያስፈልጋችሁ ነዳጅ እንጨምርላችኋል። እንዴት ከአዲስ አበባ እናወጣለን? ግድ የለም፣ military ስላለ እሱ አያስጨንቃችሁ።
የኢትዮጵያ ንግድ ባንክ ወርቅ አምራቾች ወደ ባንክ ለማስገባት ከሚኖሩበት ወረዳ ወደ አሶሳ ለመምጣት የሚወስድባቸውን ጊዜ ለመቆጠብ ወርቅ መቀበል የሚችሉ ቅርንጫፎችን ለማስፋፋት እየሰራ መሆኑም በውይይቱ ተነስቷል።